ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምናደራችሁ። ይህ በምፅዓቱ አዋጅ ነጋሪ የተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። የማለዳ ቁርስ ፕሮግራማችንን ከመጀመራችን በፊት ይህንን ውብ ማለዳ የሰጠንን ቸርና መሐሪ ሩህሩህ የሆነውን ጌታችንን እስቲ እናመሰግነዋለን። እግዚአብሔር አምላካችን ሆይ እናመሰግናለን። ይህንን ማለዳ ካንተ ስለተቀበልን፣ በዚህ ማለዳ ስለተደረገልን ምሕረት ቸርነት እናመሰግናለን። ሌሊቱን ሁሉ በሰላምና በጤንነት ደግሞ አሳድረን በዚህ ማለዳ ሕያውና ቅዱስ የሆነውን ቃል እንድንሰማ እድል ስለሰጠን ክብር ምስጋና ለስምህ ይሁን። ቃልህን ባርክልን በጌታ በኢየሱስ ክርስቶስ ሕያውና ጻድቅ ስም። እንግዲህ በአንደኛ ዮሐንስ መልእክት ምዕራፍ 2 ላይ ነው እየተመለከትን ያለ ነው። በትናንትናው ዕለት እየተመለከትነው በተለይም ደግሞ ቁጥር 20ን ትኩረት ሰጥተነው ነበረ። እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ በሚል እና ቅዱሱ የሆነው የእግዚአብሔር ቅባት እንዴት እንደሚያስተምረን፣ እንዴት ሊረዳን እንደሚችል ተመልክተናል። ትንሽ ደግሞ ቁጥር 21 ነካ አድርገን ነበረ። ዛሬ ቁጥር 21ን እና ቁጥር 22ን ለመመልከት እንሞክራለን። ቁጥር 21ን መነሻ በማድረግ እንደዚህ ይላል የእግዚአብሔር ቃል፣ እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለምታውቁ አልጽፍላችሁም ይላል። እንግዲህ ዛሬ ትልቁ በሕይወታችን መለየት የሚገባን ነገር እውነትንና ውሸትን ነው። ምክንያቱም ብዙ ውሸቶች እውነትን መስለው የእውነት ካባን ለብሰው በቤተ ክርስቲያን መድረክ እንኳን ሳይቀር እየተነገሩ ስላሉ ነው። እውነት በባህሪዋ ንጹሕ ስትሆን፣ እውነት በባህሪዋ ግልጽ ስትሆን፣ እውነት በባህሪዋ ብሩህ ስትሆን፣ ውሸት ደግሞ የማስመሰል ነው። ምክንያቱም እውነት ከክርስቶስ ነው፣ ውሸት ደግሞ ከዲያብሎስ ነው። መጽሐፍ ቅዱስ ሲናገር ውሸታሞች የእግዚአብሔርን መንግሥት እንደማይወርሱ ይነግረናል። አንዳንድ ጊዜ ትንሽ ግራ የሚገባን ነገር ሊኖር ይችላል ብዬ አስባለሁ። ሰዎች ውሸት እየተናገሩ በዛው አንደበታቸው ደግሞ እውነት የሆነውን የእግዚአብሔርን ቃል የክርስቶስን ቃል ሲናገሩ መስማት በጣም ይከብዳል። ምክንያቱም ተገደው አይደለም። አንዳንድ ጊዜ ማን ያስገድዷቸው ነው። አንዳንድ ሰዎች ሲዋሹ ከኋላቸው ጠመንጃ የተደቀነባቸው ሁሉ እስከሚመስለን ድረስ እውነትን ስንናገር ልንጠላ እንችላለን፣ ላንወደድ እንችላለን። ሰዎች ላያከብሩን ይችላሉ፣ ሰዎች ላይከተሉን ይችላሉ። ግን አንድ ነገር ማወቅ መቻል አለብን። የጠራን፣ የመረጠን፣ የፈጠረን፣ በልጁ ደም የታደገንና ያዳነን ግን እሱ ለዘላለም ከኛ ጋር ይሆናል። ምክንያቱም እሱ የእውነት አምላክ ስለሆነ፣ የእውነት አባት ስለሆነ፣ እውነት፣ ሕይወት፣ መንገድ እኔ ነኝ ስላለ። ስለዚህ ዛሬ ዛሬ የውሸት ምስክርነቶች፣ የውሸት ዝማሬዎች፣ የውሸት ስብከቶች በየመድረኩ በየሚዲያው አየሩን ሞልተውት እናገኛለን። አንድ ሰው በትክክለኛው የእግዚአብሔር መንገድ እንዳልሄደ እያወቅን አንተ የተባረክ ጻድቅ ብሩክ ነህ እንለዋለን። ማበረታታቱ ጥሩ ቢሆንም ደግሞ የሚሄድበትን የጥፋትን መንገድ መንገር ተገቢ ነው ብዬ አምናለሁ።
ምክንያቱም ያንን በነገርነው ቁጥር እናድነዋለን። አንድ እውነት በግልጽ ልንገራችሁ፣ የሚወዳችሁ ሰው ወይም በትክክለኛ የሚያፈቅራችሁ ሰው እንደሚወዳችሁ የምታውቁበት መንገድ ምን እንደሆነ ታውቃላችሁ? በተሳሳታችሁ ጊዜ፣ ባጠፋችሁ ጊዜ ጎሽ የሚላችሁ ሳይሆን ተሳስተሃል፣ አጥፍተሃል ወንድሜ ብሎ እውነቱን የሚነግራችሁ እሱ እውነተኛ ወዳጃችሁ ነው። ምክንያቱም ብዙዎች እውነቱን አይነግሯችሁም። ገደል ከገባችሁ፣ ከወደቃችሁ፣ ከተሰበራችሁ በኋላ እኔ ድሮ ብዬ ነበር ነው የሚሏችሁ። ስለዚህ ነው የእግዚአብሔር ቃል በዚህ ስፍራ ላይ እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ ይላል። ውሸት ከእውነት አይደለም። እውነት ውስጥ ውሸት የሚባል ነገር የለም። ስለዚህ ይህንን እንድናውቅ ያስፈልጋል። ብዙ ጊዜ ግን ሰዎች እውነት የሚነግራቸውን ይጠላሉ፣ በውሸት ደግሞ የሚከባቸውን ይወዳሉ። ይህ የጊዜ ጉዳይ እንጂ እውነተኛው ነገር በሚገለጥበት ሰዓት ተናጋሪዎቹ እግዚአብሔርን ሲያመሰግኑ፣ የተነገራቸው ደግሞ እንደሚያፍሩ ጥርጥር የለኝም። ሁለተኛ ጴጥሮስ 1:12 ስለዚህ እነዚህን ነገሮች ማንም ምንም ብታውቁ በእናንተ ዘንድ ባለ እውነት ምንም ብትጸኑ ስለዚህ ስለ እነዚህ ዘወትር እንዳሳስባችሁ ችላ አልልም ይላል። እደግመዋለሁ ይህን ክፍል። ስለዚህ እነዚህ ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ማንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ችላ አልልም ይላል። እንግዲህ እውነት ጽናትን ይጠይቃል። እውነት ደግሞ መጣበቅን ይጠይቃል። የእግዚአብሔር ቃል እውነት ስለሆነ የእግዚአብሔርን ቃል ባጠናንና በእግዚአብሔር ፊት በተንበረከክን ቁጥር በእኛ ሕይወት ውስጥ እውነት ፍሬ እያፈራ ይመጣል። ነገር ግን ዓለም የእኛን እውነት ልትቀበል እንደማትችል በደንብ ልንረዳ ያስፈልጋል። ቁጥር 22 ክርስቶስ አይደለም ብለው ኢየሱስን ከሚክዱ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው ይላል። ውሸተኞች በአንደበታቸው ኢየሱስ ይላሉ፣ በምግባራቸውና ግን በልባቸው ኢየሱስ ክርስቶስን ይክዳሉ። ክርስቶስ ከሰጣቸው ትእዛዝ ውጪ በተቃራኒ መንገድም ይሄዳሉ። ነገር ግን ክርስቶስን ስምና ክርስቶስን ሐሳብ ሽፋን ያደርጉታል። ልክ ሐሰተኛው ክርስቶስ ሲመጣ እኔ ክርስቶስ ነኝ መሲህ ነኝ ብሎ እንደሚመጣ ሁሉ፣ በስሙ እንደሚመጣ ሁሉ ዛሬም ብዙ አገልጋዮች የሱን ስም ይጠሩታል። ነገር ግን በምግባራቸው ሲክዱት እንመለከታለን። ወገኖቼ ክርስቶስ እውነት ነው። ክርስቶስን መካድ ማለት ኢየሱስ ክጃ ያለው ማለት ብቻ እንዳልሆነ እወቁ። በተግባራችን የምንክደው ከሆነ ግን ክደነዋል፣ ከሱም ወገን አይደለንም፣ የክርስቶስም ተቃዋሚ ነን። ምክንያቱም አብና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው ብሎ ነው መጽሐፍ የሚነግረን። ተቃዋሚ ነው ማለት በምግባር የሚክደው ማለት ነው። በአንደበት ብቻ አይደለም። በምግባራችን የምንክደው ከሆነና በምግባራችን ኢየሱስ ክርስቶስን የእግዚአብሔር ልጅ እውነትና ጻድቅ አዳኝና መሲህ እንደሆነ መግለጥ ካልቻልን እንክደዋለን። ለዚህ ነው አንደኛ ዮሐንስ 4:3 ላይ ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁን እንኳን በዓለም አለ ብሎ ይነግረናል። በዓለም አለ። ስለዚህ የሚክደው ማለት ምን ማለት ነው? ትንሽ እዚህ ነገር ላይ እንናገር። ነገር ግን ከተጠራበት ዓላማና ተግባር ውጭ የሚያስተምርና የሚሰብክ ሁሉ ይክደዋል።
ብዙዎች ስለ ክርስቶስ ሞትና ትንሣኤ ከመስበክ ይልቅ ምድራዊውን ነገር ይሰብኩታል። ለምሳሌ 10 የማግኛ መንገዶች፣ 10 የእንትን ጥበቦች፣ 10 የሆነ ጥበቦች ይላል። ወንጌል ግን ግልጽ ነው። መንግስትና ጽድቁን ስትፈልግ ሌላው ይጨመርልሃል። እግዚአብሔርን ክርስቶስን ተከትለህ የክርስቶስ የሆነው በረከት ሁሉ ያገኝሃል። በ10 መንገዶችና ጥበቦች አይደለም የምታገኛቸው። በቅንነት፣ በየዋህነትና በእምነት ኢየሱስ ክርስቶስን ስንከተለው የኢየሱስ ክርስቶስ ጸጋና በረከት ሕይወታችን፣ በአገልግሎታችን፣ በስራችን፣ በኑሯችን ሁሉ ይገለጣል። ስለዚህ ይህንን በደንብ ልናውቅ ያስፈልጋል። ዛሬ የውሸት አስተማሪዎች፣ የውሸት ሰባኪዎች፣ የውሸት ነቢያቶች ምድሪቱን የሞሉበት ሰዓት ነው። ትናንትና እንዳልኩት እዚህ በተቀበልነው በእግዚአብሔር መንፈስና በእግዚአብሔር ቃል ልንመረምርና ልናጠራ ይገባናል። ከእውነት ጋር መጣበቅ የምንችለው ያን ጊዜ ብቻ እንደሆነ ልናውቅ ልንረዳ ያስፈልጋል። ብዙ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ብዙ አሳቾች ወደ ዓለም ገብተዋል፣ እነሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳቾችና የክርስቶስ ተቃዋሚ ነው ብሎ መጽሐፍ ቅዱስ በግልጽ ያስቀምጥልናል። ስለ መጨረሻው ዘመን ወደፊት የምናይ ይሆናል። ነገር ግን በዚህ በመጨረሻው ዘመን ከሚከሰቱት ነገሮች፣ ከሚታዩ ነገሮች ከክርስቶስ የሚለዩ አስተምህሮቶችና ትንቢቶች መብዛታቸው ነው። እነዚህን መጽሐፍ ቅዱስ አሳቾች ይላቸዋል። ወደ ዓለም ገብተዋል ይላል። በዓለም ነው ያሉት ይላል። ይህም የሚያደርጉት የክርስቶስን የጽድቅ መንገድ በማቅለልና ሰዎች ለእግዚአብሔር ጽድቅና ለክርስቶስ ኢየሱስ እውነት ከመገዛት ይልቅ የምድራዊ ነገሮች ባሪያ እንዲሆኑ በማድረግ ለአጋንንት መንግስት የሚያመቻቹ አስተማሪዎች እንደሆኑ ልናውቅ ያስፈልጋል። ዛፍ በፍሬው እንደሚታወቅ ሁሉ እነዚህንም በፍሬያቸው ታውቋቸዋላችሁ። ከራሳቸው በስተቀር ለማንም ግድ የሌላቸውና ስለ ክርስቶስ ወንጌል፣ ስለ ኢየሱስ ወንጌል፣ ስለ ነፍሳት መዳን፣ ስለ ቤተ ክርስቲያን መተከል፣ ስለ ወንጌል የእግዚአብሔር መንግሥት መስፋት ግድ የሌላቸው፣ ራሳቸውን ብቻ የሚሸልሙ፣ በራሳቸው ዛቢያ ብቻ የሚሽከረከሩ ሰዎችን በሐሰት በማደናገር ወይም ደግሞ ይህ መጽሐፍ ቅዱሳዊ በሆነ አስተምህሮ የሰዎችን ስሜትና ፍላጎት በመኮርኮር ወደ ጨለማው መንግስት የሚመሩ ናቸው። ስለዚህ ወገኖቼ ከአሳቾች ወደዚህ ዓለም ከመጡ ልንጠበቅ ያስፈልጋል። እንዴት እንጠበቅ? በውስጣችን እግዚአብሔር ባስቀመጠው በመንፈስ ቅዱስ ምሪትና በእግዚአብሔር ቃል እውነት በመታጠቅ ማሸነፍ እንደምንችል ላሳስብ እወዳለሁ። እንግዲህ የዛሬ የማለዳ ቁርሴን እዚህ ላይ አበቃለሁ። በነገው የማለዳ ቁርስ እስክንገናኝ ድረስ ስለተካፈልነው ቃል እግዚአብሔር አምላካችንን አመስግነን እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ ይህንን ማለዳ ስለሰጠህን ክብር ምስጋና ለታላቁ ስም ይሁን። አቤቱ እግዚአብሔር ሆይ የወንድሞቼን የእህቶቼን መንፈሳዊ ዓይኖቻቸውን ትከፍትና ታበራላቸው ዘንድ የተጠሩበትንም ታላቅ የክብር ተስፋ እንድታሳያቸው በኢየሱስ ክርስቶስ ስም እጠይቅሃለሁ። ከሚያልፈው ይልቅ የማያልፈውን የዘላለማዊውን ነገር መመልከት እንዲችሉ በቃልህና በመንፈስህ እንድታበራላቸው በናዝሬቱ በኢየሱስ ስም እጠይቅሃለሁ። ከአንተ የተነሳ ይህ ቀን ብሩህ ይሁን፣ የበረከት፣ የሰላም፣ የደስታ ቀን ይሁንልን። አንተ ለልባችን ለመንፈሳችን የምትናገርበት ቀን እንዲሆን በክርስቶስ ኢየሱስም እጠይቅሃለሁ። ከክፉ ጠብቀን፣ በደምህ ሸፍነን፣ በምትወደው ልጅህ በመድኃኒታችን በጌታችን በኢየሱስ ክርስቶስ ሕያውና ጸጋ ሕያውና ቅዱስ ስም አሜን። ይህንን መልእክቶቻችንን share፣ subscribe በማድረግ ከእኛ ጋር አብራችሁ እንድታገለግሉ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ሰላምና ጸጋ ከሁላችን ጋር ይሁን። መልካም ቀን። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።